ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት ለሳምቡሳ የሚሆን ሊጥ ወይም ደግሞ ቂጣ ነው የምንጋግረው። በጣም ቀላል የሆነ በቀላል መንገድ ምንድነው ሊጥ አብኩታችሁ ከመዳለጥ ምናምን በጣም በቀላል መንገድ እኔ ቤቴ ውስጥ እንዴት አድርጌ ሳምቡሳ እንደማዘጋጅ አሳያችኋለሁኝ። የሚያስፈልገን ውሃ፣ ሳህን ያስፈልገናል፣ ጨውና ዱቄት ብቻ ነው ማለት ነው መጀመሪያ የሚያስፈልገን። እዚህ ጋር መጥበሻ አዘጋጅቻለሁኝ የምጋግርበት፣ አብራችሁን ቆዩ። እዚህ ጋር ዱቄት እጨምራለሁኝ የሚያስፈልገኝን ያህል። ከዛ ጨው፣ እነሱን በደንብ አድርገን መጀመሪያ ማደባለቅ። ከዛ በኋላ ውሃ ጠብ እያደረግን እንመታዋለን እንዳይጓጉልብን። ቅጥነቱን ያው እንጀራ እንደምንጋግረው ያክል ነው የምናቀጥነው። ቀጭን መሆን አለበት። በእንደዚህ መልኩ አቅጥኘዋለሁ። ቆይ በደንብ አድርጌ በማንኪያ ላሳያችሁ። በእንደዚህ መልኩ ማለት ነው። ከዛ አሁን ወደ መጋገሩ እንሄዳለን። መጥበሻዬ ሙቆልኛለኝ፣ ጨምርበታለሁኝ። እንደዚህ አያችሁ፣ ልክ እንጀራ እንደምንጋግረው አድርጋችሁ በጣም በስሱ በጣም ከሽ ከሽ የሚል ሳምቡሳ ከፈለጋችሁ የዚህን አሰራር ሞክራችሁ እዩት። አያችሁ፣ ከዛ እንደዚህ እንደዚህ ድርቅ እንዲል መጥበሻ። እሺ ተመልካቾች፣ አሁን በመቀጠል የምናዘጋጀው ለሳምቡሳ የሚሆነውን አትክልት ነው የምናዘጋጅ። በመጀመሪያ መጥበሻችን በደንብ መሞቅ አለበት። ከዛ በኋላ ዘይት ጨምራለሁኝ። ዘይቱ በደንብ መሞቅ አለበት። ከዛ ያው ስጋውን ነው የምንጨምር ማለት ነው። ምክንያቱም ስጋው በጣም ውሃ እንዳያወጣ ይረዳዋል ዘይት መሞቁ እና በደንብ አድርጋችሁ ዘይቱን አሙቁት። ከዛ ውሃው እስኪተፋ ድረስ ወይም እስኪደርቅ ድረስ መጠጥ እስኪያደርገው ድረስ እንጠብሰዋለን ማለት ነው። የተፈጨውን ስጋ እሱ ሲጠበስልኝ ወይም ደግሞ ውሃውን መጠጥ ሲያደርግልኝ ካሮት ያዘጋጀው ካሮት አለ፣ እሱን እጨምራለሁኝ። ምክንያቱም ካሮቱ ራሱ በተፈጥሮው እርጥበት ስላለው መጠጥ እስኪል ድረስ በስጋና ከስጋው ጋር ጠብሰዋለሁኝ ማለት ነው። ከዛ በኋላም ያው ሌሎች አትክልትም ያዘጋጀዋቸው አትክልቶች አሉ። በቅደም ተከተል አስገባቸዋለሁኝ ማለት ነው። ብዙም የሚያስፈልግ ነገር የለም። እዚህ ጋር ያቀረብኩትኝ የፈረንጅ ቃሪያ፣ ሽንኩርት እነሱ ናቸው። ሽንኩርቱና የፈረንጅ ቃሪያ ብዙም ባይበስል ለሳምቡሳ ጥሩ ነው። እንደዚህ fresh ኡ ቢሆን ማለት ነው። ሙክክ ብሎ ባይበስል ቆንጆ ጣዕም ይኖረዋል። ካፍም ስንበላው አለ አይደለ የሆነ ጥሩ taste ይኖረዋል። ስለዚህ እንደዛ ብታደርጉ ጥሩ ነው። ግን ለማንኛውም እናንተ እንደ የፍላጎታችሁ ማድረግ ትችላላችሁ። ከዛ በኋላ የጨመርኩት ትንሽ ቅመምና ጨው ነው ማለት ነው። ፓፕሪካው ምናምን ከጨማመርኩኝ በኋላ ፓፕሪካው ያው የሚያቃጥል አይደለም። እናንተ እንደየፍላጎታችሁ ቃሪያ መጨመር ትችላላችሁ። እና ready አሁን አጥፍቼዋለሁኝ ማለት ነው። ብዙ ማብሰል አልፈልግም እኔ። እና አሁን ጨርሻለሁኝ። ተመልካቾች እንዴት ነው የሳምቡሳውን ቂጣ? እኔ በእንደዚህ መልኩ ይቀለኛል። ምክንያቱም አስቡ ሊጥ አብኩተን ዳምጠን በጣም ብዙ ስራ አለውና ስለዚህ ከዛ ትንሽ ቀለል ያለ አሰራር ነው ብዬ እኔ ስላሰብኩኝ የኔን አሰራር ነው ያቀረብኩላችሁ። እስኪ እኔ ደግሞ የምፈልገው ከእናንተ አስተያየት እቀበላለሁ። እንዴት ነው ወደዳችሁትን ወይ? ወይም ደግሞ እናንተ ደግሞ በሌላ መንገድ የምትሰሩ ካላችሁ ወይም ሌላ መንገድ የምታውቁ ካላችሁ ብታሳውቁኝ ደስ ይለኛል። እና የኔ ዛሬ ሳምቡሳ በእንደዚህ መልኩ ጠቅልሌዋለሁኝ። አሁን ዘይት እየሞቀ ነው። ቀጥታ ከጠብሰዋለሁኝ ማለት ነው። እና እኔ ብዙ ጊዜ ሳምቡሳ በእንደዚህ መልኩ ነው የምጠብስ። ታውቃላችሁ ሳምቡሳ ቀላል ስራ አይደለም፣ ጊዜ ይወስዳል። ስራውን ብቻ ሳይሆን ጊዜ በጣም ነው የሚወስድና እንደዚህ አድርገን አምሮታችን ቀለል ባለ አሰራር ማለት ነው መወጣት እንችላለን። ተመልካቾች፣ እኔ ለዛሬ ያቀረብኩላችሁ ቪዲዮ ይሄንን ይመስል ነበር። ቪዲዮውን ከወደዳችሁ ደግሞ like አድርጉ። እንዲሁም ደግሞ ለዘመድ ለወዳጆቻችሁ ደግሞ share አድርጉ እንዲደርሳቸው ማለት ነው። በጣም ከሽ ከሽ የሚል ሳምቡሳ ነው። በጣም።